ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመዋላህ። ጥያቄው የቀረበው አንደኛ ብዙ የሰለፍያ የሆነችውን ጎዳና የሚከተሉ ሴቶች ነበሩ። አልመንሀጅ አሰለፊን ተከትለው ይጓዙ የነበሩ፣ በተለይ መምለካ ላይ ሱናን በደንብ የተማሩ የሆኑ ጓደኞቻችን ሴቶች ነበሩ። መጀመሪያ ያገቧቸው የሆኑ ባሎች አሏቸው። ወደ ሳዑድ ከመምጣታቸው ትክክለኛ የሆነውን መንሀጅ ሳያውቁ ያገቧቸው ባሎች አሏቸው። ሁለተኛ ከዚህ ከሄዱ በኋላ አሁንም ያገቡ ሴቶች አሉ። እነኚህ ግን መጀመሪያም የነበሩት ባሎቻቸው አሁንም ከሄዱ በኋላ ያገቧቸው ባሎቻቸው ጫት የሚቅሙ ናቸው። የሰለፍያ የሆነችውን ጎዳና የማይከተሉ የሆኑ፣ ከሰለፊዮች ጋራ በፍጹም የማይታዩ የሆኑ፣ በተለይ በተለይ እነኚህ ጫት የሚቅሙ የሆኑ ባሎቻቸው ብቻቸውን አይደለም የሚቅሙት፣ ባልንጀራዎቻቸውን ጓደኞቻቸውን እቤት ይዘው ይመጣሉ። ይሄ አጅነቢ የሆኑ ወንዶች እቤት ተሰብስበው እነሱን እየከደሙ እያገለገሉ ያሉ ሴቶች አሉና እነኚህን ሴቶች ማኩረፍ አለብን? በእነሱ ላይ እገዳ መጣል አለብን ወይንስ ምንድነው ማድረግ ያለብን የሚል ጥያቄ ቀርቧል። ይሁን መጅሙዓ በርካታ መጅሙዓዎች እንዳሉ ነው ከጥያቄው የተረዳሁትና ጥያቄው የብዙ ሰው ጥያቄ ነው። ሰለፍያት የነበሩ ሴቶች ነው ጥያቄ ቀረበው። ያውቃሉ፣ ትክክለኛው ጎዳና ተነግሯቸው አውቀዋል። መምለካ ላይ ይኖሩ ነበረ። ነገር ግን እዛ ሲሄዱ ከባሎቻቸው ጋር አንድ ላይ ሆነው ባሎቻቸው ሚነል መንሀጅ አሰለፊ የወጡ ሰዎች ሆነው ጫት የሚበሉ የተለያየ ወንጀል የሚሰሩ ከነሱ ጋር አብረው እየኖሩ ያለ አጅነቢ የሆኑ ወንዶችን ጫት ሲቅሙ ሻይ በማፍላት ቡና በማፍላት እየከደሙ እያገለገሉ ያሉ ሴቶች እነዚህን ማኩረፍ ነው ያለብን ወይንስ ምንድነው ማድረግ ያለብን የሚል ጥያቄ ነውና ጥያቄው ወሳኝ ጥያቄ ነው። መጀመሪያ ከዚህ የሚሄዱ ሴቶች ሆነ መጀመሪያም ያገቡ የሆኑ ሴቶች ሸሪዓችን ወንድንም ሴትንም በተመለከተ ወንድም ማንን ማግባት እንዳለበት ሴትም ማንን ማግባት እንዳለባት ሸሪዓችን አስቀምጧል። ያንን ማየት ይቀድማል። ከዛ በኋላ ወደ ሀጅሩ እንሄዳለን። አላህ Subhanahu Wa Ta'ala ሸረዐ ለና الኒካህ፣ ኒካህን ጋብቻን አላህ የደነገገልን ጌታችን አላህ Subhanahu Wa Ta'ala ነው። ግን አመረና ቢተኸይሪ አህሊ الصلاح፣ ጥሩ ሰዎችን መልካም ሰዎችን የአላህ ደግ ባሪያዎችን መምረጥ እንዳለብን ታዘናል። ረገበ الشرع الحكيم بتزويج صاحب الدين፣ የዲን ባለቤትን ማጋባት እንዳለብን ወንዶችን በተመለከተ ሸሪዓችን ቅስቀሳ አድርጓል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا خطب إليكم من ترضون دينه وخلقه فزوجوه إلا تفعلوا تكن فتنة في الأرض وفساد عريض. أخرجه الترمذي وغيره وحسن الألباني. አንድ ሰው ልጃችሁን ካጨ ዲኑን የምትወዱት የሆነና ስነ ምግባሩን የምትወዱት የሆነ አሉ መልእክተኛው عليه الصلاة والسلام። طيب ዲኑን የምትወዱት ጫት የሚበላ ሰው ጫት የሚበላን ሰው ሁሉ እያመጣ የሚያራግጥ የሆነ ሰው፣ የሰለፍያ የሆነችውን ጎዳና የሚጠላ የሆነ ሰው ዲኑን እንወደዋለን? የኢኽዋን አፍካር የተቀበለ የሆነ ሰው፣ የሙመይዓዎችን አፍካር የተቀበለ የሆነ ሰው፣ የተብሊጎችን አፍካር የተቀበለ፣ የአሕባሽን አፍካር የተቀበለ፣ የሐጁርዮችን አፍካር የተቀበለ፣ የቁቡርዮችን አፍካር የተቀበለ፣ የአሻዒራን አፍካር የተቀበለ هل ترضون دينه وخلقه ዲኑን ትወዱታላችሁ? ስነ ምግባሩን ትወዱታላችሁ? ጤነኛ ከሆናችሁ لا والله ጤነኛ የሆነ ሰው ይሄን አይወድም። ምን ቢድዓ ነው እንደምትወደው? ቢድዓውን ነው የምትወደው? ወላ ሽርኩን ነው የምትወደው? ወላ ኹራፋቱን ነው የምትወደው? ሙሐረማት ነገር እያግበሰበሰ ይሄን ነው የምትወደው? من ترضون دينه وخلقه فزوجوه ዳሩት ብሏል መልእክተኛው عليه الصلاة والسلام። አሊያ ምድር ላይ ፈተና ይፈጠራል ብለዋል። ይሄ ነው። كذلك حث ديننا على نكاح صاحبة الدين የዲን ባለቤት የሆነችን ሴት ማግባት እንዳለብን ዲናችን ቅስቀሳ አድርጓል። የዲን ባለቤት የሆነችን ሴት ማግባት እንዳለብን ወንዱ ላይ ቅስቀሳ እንዳደረገ ሁሉ ሴቷም ላይ صاحبة الدين ቅስቀሳ አድርጓል። አቡ ሁረይራ رضي الله عنه ያስተላለፉት ሐዲስ عن النبي صلى الله عليه وسلم: تنكح المرأة لأربع: لمالها ولحسبها وجمالها ولدينها فاظفر بذات الدين تربت يداك. والحديث متفق عليه. ሴት ሰዎች ሲያገቡ አራት ነገሮች አስበው ያገባሉ። ከፊሉ ለገንዘብ ብሎ የሚያገቡ ይሄ የአይሁዶች ባህሪ ነው ይባላል። አይሁዶች ገንዘብ ስለሚወዱ ለገንዘብ ብለው የሚያገቡት አይሁዶች ናቸው ይባላል። ይህን ሁሉ ያደረገ አይሁድ ነው ማለት አይደለም፣ ግን የነሱ ስነ ምግባር ነው ይባላል። ወሊሐሰቢሃ ለሐሰብ ብለው ደግሞ የሚያገቡት ለዘር ሐረጓ ብሎ የሚያገባ ይሄ መካ ላይ ያሉ ሙሽሪኮች ነበሩ ይሄን የሚያደርጉት። ስልጣን ይወዳሉ ይባላል መካ ላይ ያሉ ሰዎች። ወጀማሊሃ ለውበት ብለው የሚያገቡ አሉ። ይሄ ክርስቲያኖች ያደርጉት የነበረው ነሳራዎች ማለት ነው። ክርስቲያኖች እንደሚታወቀው ከሱራ ጋራ ከፎቶ ጋራ የተሳሰሩ ናቸው። ስዕል ነገር ይወዳሉ። ሙስሊሞች ይህን አያደርጉም ማለት አይደለም፣ ግን ለየት ባለ ሁኔታ ለገንዘብ ብለው የሚያገቡና ለሐሰብ ብለው የሚያገቡት ለጀማል ብለው የሚያገቡት ሰዎች በወቅቱ ይታወቁ ነበር። ቀጥሎ አራተኛ ምን አሉ? ወሊዲኒሃ ለዲኗ ተብላ ትገባለች ሴት አሉ። ፈዝፈር ቢዛት ዲን አሉ። ለማልም ብለህ ለሐሰብም ብለህ ለጀማልም ብለህ አታግባ፣ ዛተ ዲንን ናም እንዳታመልጥ ብለው መልእክተኛው ዓለይሂ ሰላም ተናግረዋል። ይህንም አታደርግ ከሆነ ተሪበት የዳክ አላህ አመድ አፋሽ ያድርግህ ብለዋል። እርግማን ነው። ስለዚህ ዲናችን صاحبة الدين ማግባት እንዳለብን፣ صاحب الدين ማግባት እንዳለብን ዲናችን ቅስቀሳ አድርጓል። وحذر من الزواج بأهل الفسق ፋሲቅ የሆኑ ሰዎችን ከማግባት ደግሞ ዲናችን አስጠንቅቆናል። ፋሲቅ የሆኑ ሰዎችን ፋሲቅ ብሎ ማለት ሸሪዓ የከለከለውን የሚዳፈር ወንድና ሴት፣ ሸሪዓ ያዘዘውን ተግባራዊ የማያደርግ ወንድና ሴት፣ ወንድም ከሆነ ፋሲቅ ይባላል፣ ሴትም ከሆነች ፋሲቃ ትባላለች። አጅነቢ ከሆኑ ሴቶች ጋር የሚቀላቀል የሆነ ወንድ፣ አጅነቢ ከሆኑ ወንዶች ጋር የምትቀላቀል ሴት፣ ነዓም ጫት የሚበላ ወንድ፣ ሲጋራ የሚያጭስ፣ አስካሪ መጠጥ የሚጠጣ ፋሲቅ ነው በቀላሉ ማለት ነው። እኛ ቀለል አድርገን የምንመለከተው ነገር ማለት ነው። ከእንዳህሉት ዝሙት ከሚሰራ ሰው ሸሪዓችን አስጠንቅቋል። እነዚህን ሰዎች እንዳናገባ ማለት ነው። ሴትም ትሁን ወንድ ማለት ነው። حذر من الزواج بأهل الفسق قال الله تعالى: الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين. الزاني ዝሙተኛ ወንድ ይላል አላህ Subhanahu Wa Ta'ala لا ينكح አያገባም ማለት إلا زانية ዝሙተኛ ሴትን እንጂ أو مشركة ወይም በአላህ አጋሪ የሆነችን ሴትን እንጂ ሌላን አያገባም፣ ሌላን አይፈልግም። ዛኒ ዝሙተኛ የሆነ ወንድ ይላል። ዝሙተኛ የሆነ ወንድ لا ينكح إلا زانية ሱብሃንአላህ ዝሙተኛ የሆነችን ሴት ነው የሚያገባው፣ ወይም ሙሽሪካ ወይም በአላህ አጋሪ የሆነችን ሴት።
والزانية ዝሙተኛይቱም ሴት ደግሞ لا ينكحها አያገባትም إلا زان ዝሙተኛ የሆነ ወንድ እንጂ أو مشرك ወይም በአላህ አጋሪ የሆነ ወንድ እንጂ ሌላ አያገባትም ይላል። وحرم ذلك ይህ ማለት ነው እርም ተደርጓል፣ على المؤمنين በአማኞች ላይ እርም ተደርጓል ይላል አላህ Subhanahu Wa Ta'ala። በአማኞች ላይ እርም ተደርጓል። ይህን በተመለከተ የቁርአን አንቀጽ አልዓላማ አሸይኽ ሙሐመድ አሚን አሽንቂጢ የተባሉት ዓሊም አድዋኡል በያን ከተሰኘ የተፍሲር ኪታባቸው ላይ ወይም ደፍዑ ኢሃም ልጥራብ ከተሰኘ ኪታባቸው ላይ هذه الآية الكريمة ይላሉ። እቺ ሱረቱ ኑር ላይ ያለችው የቁርአን አንቀጽ تدل ታመለክታለች على تحريم نكاح الزواني والزنات على الأئفاء والعفائف ይላል። ተመልከት፣ ዝሙተኛ የሆኑ ወንዶችና ዝሙተኛ የሆኑ ሴቶች ቁጥብ የሆኑ ወንዶችና ቁጥብ የሆኑ ሴቶችን ማግባት የለባቸውም። ቁጥብ የሆነ ወንድ ናም ዝሙተኛ የሆነችን ሴት ማግባት የለበትም። ዝሙተኛ የሆነች ሴት ቁጥብ የሆነን ወንድ ማግባት የለባትም ማለት ነው። እርም ተደርጓል፣ እርም ተደርጓል አሉ። كذلك العلامة السعدي رحمه الله تعالى ተፍሲር ኪታባቸው ላይ እሳቸው ምን ብለዋል? الفاسد بالزنا ዝሙት በመስራት የተበላሸ የሆነ ሰው منهي عن تزوجه ክልክል ነው፣ ቁጥብ የሆነች ሴት ማግባት የለበትም አሉ። نكاح الزاني والزانية محرم حتى يتوب ተውባ እስከሚያደርግ ድረስ ዝሙት የሚሰራ ሰው ቁጥብ የሆነች ሴት ማግባት የለበትም። ቁጥብ የሆነች ሴት ዝሙት የሚሰራን ሰው ማግባት የሚፈጽምን ሰው ማግባት የለበትም ብለዋል። حتى يتوب ተውባ እስከምታደርግ ተውባ እስከሚያደርግ ድረስ ማለት ነው። كذلك ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى መጅሙዕ ፈተዋ ላይ ምን ይላሉ? إذا كان مصرا على الفسق ይላሉ። በፊስቅ ላይ የቀጠለ ከሆነ አንድ ሰው በአመፁ ላይ ማለት ነው፣ በወንጀሉ ላይ የቀጠለ ከሆነ አንድ ሰው ይላሉ፣ ያ ወንጀሉ አመፁ ጫት ማኘክም ይሁን አስካሪ መጠጥ መጠጣት፣ ወለድ መብላት፣ ዝሙት መስራት፣ የፊስቅ አይነት ወንጀሉ ብዙ ነው። በሴትም በወንዱም ላይ ያለው ማለት ነው። በፊስቁ ላይ ሙስር ከሆነ ይላሉ إذا كان مصرا على الفسق فإنه لا ينبغي للولي تزويجها له መዳር የለበትም አሉ። በፊስቁ ላይ በወንጀሉ ላይ አንድ ሰው ከቀጠለ ተውባ ካላደረገ لا يجوز لا ينبغي للولي ኃላፊ ለሆነ ሰው ዋቢ ለሆነ ሰው አይፈቀድለትም تزويجها له ለዛ ለፋሲቅ ለሆነ ሰው نعم ኃላፊነት የተጣለበት የሆነውን ሴት ልጁን እህቱን መዳር የለበትም አሉ። መዳር የለበትም። كما قال بعض السلف አሉ ከሰለፎች ከፊሉ እንዳለ ሁሉ من زوج كريمته ሴት ልጁን የዳረ من فاجر ፋጅር ለሆነ አመፀኛ ወንጀል ለሚሰራ ሰው የዳረ فقد قطع رحمها ዝምድናዋን በእርግጥ ቆርጧል ብለው ከፊል ሰለፎቻችን እንደተናገሩት ይላሉ። لكن إن علم ካወቀ ግን أنه تاب ተውባ እንዳደረገ ካወቀ فتزوج به إذا كان كفءا لها وهي راضية به እሷ ደስተኛ ከሆነች ሳትገደድ ማለት ነው። ተውባ ካደረገ ትክክለኛ ተውበተ ነሱሃ ካስገኘ ችግር የለውም ማለት መዳር ይቻላል። አሊያ አይቻልም። ኃላፊዎች፣ አባቶች፣ ወንድሞች፣ አጎቶች፣ ኃላፊነት የተጣለባቸው ሰዎች አላህን ፍሩ፣ አላህን ፍሩ። ሴትም እጅሽን መስጠት የለብሽም ለጥቅም ለገንዘብ ብለሽ ፋሲቅ ከሆነ ሰው ሙብተዲዕ ከሆነ ሰው ላይ መውደቅ የለብሽም። ሼኹል ኢስላም እንዲሁም መጅሙዕ ፈትዋ ላይ ምን ይላሉ? الزاني لا ينكح إلا زانية أو مشركة ካሉ በኋላ قيل هذا يدل على أن الزاني الذي لم يتب ተውባ ያላደረገ የሆነ ዝሙት የሰራ ሰው لا يجوز أن يتزوج عفيفة ቁጥብ የሆነችን ሴት ማግባት የለበትም ብለዋል። ቁጥብ የሆነችን ሴት ማግባት የለበትም። طيب አሁን እንግዲህ ወንጀል የሚሰሩ ሰዎች ከሱና የማያወጣ የሆነን ወንጀል የሚሰሩ ሰዎች እነሱን ሴትም ይሁን ወንድ ማለት ነው ማግባት እንደሌለብን ሸሪዓችን ከመከረን ማለት ነው። ዛተ ዲንን ፈልግ ሴትንም ወንድንም፣ ወንድም ዛተ ዲን የሆነችን ሴት ፈልግ፣ ወንድም ሴትም የዲን ባለቤት የሆነን ሰው ፈልጊ ነው። አውሊያዎችም ወልዮችም ኃላፊዎችም እንዲሁ ይህንን ሰው ወይም ይህችን ሴት ማፈላለግ እንዳለባቸው ማለት ነው ሸሪዓ እንዳዘዘን ካወቅን إذا جاءت الشريعة بتحريم تزويج الفساق ፋሲቅ የሆኑ ሰዎችን ማጋባት ሐራም በመሆኑ ሸሪዓችን ከመጣ ከተናገረ والحذر منهم ፋሲቅ ከሆኑ ሰዎች መጠንቀቅ እንዳለብን ሸሪዓችን ከመጣ فمن باب أولى الزواج بأهل البدع የቢድዓ ባለቤት የሆኑ ሰዎችን አለማግባት ደግሞ ምንም አያጠራጥርም። እነሱን ማግባት ሐራም መሆኑ አያጠራጥርም። የቢድዓ ባለቤት የሆኑ ሰዎችን የተለያዩ ኹራፋት የሚያተራምሱ የሆኑ ሰዎችን ማግባት የማይቻል መሆኑ ግልጽ የሆነ ነገር ነው ማለት ነው። ለምን ከተባለ لأنهم የቢድዓ ባለቤቶች أشد خطرا من الفاسقين ከፋሲቆች ይልቅ አደጋቸው በጣም የከበደው የቢድዓ ባለቤቶች ናቸውና ፋሲቅ ከሆነ ሰው ሙብተዲዕ አደጋ ነውና ማለት ነው። فالبدعة ቢድዓ أشد أو أعظم شرا من المعصية وأخطر من كبائر الذنوب ከትላልቅ ወንጀሎች ከሽርክ ውጭ ካሉ ወንጀሎች ወንጀሉ ከሽርክ ጋር ሊመጣጠን የማይችል ከሆኑ ወንጀሎች ከባኢር ذኑቦች እጅግ በጣም ከባድ ወንጀል ሆኖ ማለት ቢድዓን የሚያራግብና ቢድዓን የሚያተራምሰው ነው። ታዲያ ፋሲቅ የሆነን ሰው ማግባት እርም ከተደረገ طيب የተለያየ ወንጀል የሚሰራን ሰው የተለያየ ወንጀል የምትሰራን ሴት ማግባት እርም ከሆነ ሙብተዲዓ የሆነችን ሴት ማግባትና ሙብተዲዕ የሆነን ሰው ማግባት ያነጋግራል አያነጋግርም? ሐራምነቱ ማለት ነው። ዋዲህ ግልጽ የሆነ ነገር ነው ማለት ነው። ግልጽ ነገር ነው። ለምን ሱፊያን አሰውሪ ረሂመሁላህ ምን ይላሉ? البدعة أحب إلى إبليس من المعصية ይላሉ። ኢብሊስ ጋር ሱብሃንአላህ ቢድዓ እጅግ በጣም ተወዳጅ ነው ይላሉ ከማዕሲያ ከተለያየ ወንጀል። ለምን المعصية يتاب منها ወንጀል የሚሰራ ሰው ወንጀል ላይ እንዳለ አውቆ ተውባ ያደርጋል። والبدعة ግን لا يتاب منها። እስኪ ዝሙት የሚሰራ ሰው ሚንበር ላይ ወጥቶ ኹጥባ ሲያደርግ አይተህ ታውቃለህ? ዝሙት ስሩ እኔ እሰራለሁ ብሎ ሲናገር ታውቃለህ? ትሰማለህ? አትሰማም። ነገር ግን ቢድዓ ላይ የተዘፈቀ የሆነ ሰው ግን ሚንበር ላይ ወጥቶ ወደ ቢድዓው ጥሪ ሲያደርግ ትሰማለህ። ወደ ቢድዓው ጥሪ ሲያደርግ ትሰማለህ ማለት ነው። ኢዘን የሱና ዑለማዎች ከልክለዋል። አልቀደርየቱ ላ ቱናኪሑሁም ብለዋል ኢማሙ ማሊክ ረሂመሁላሁ ተዓላ። ቀደርያዎች አትጋቧቸው ብለዋል። መዲና ላይ በኢርጃ የሚታወቅ አንድ ሰው ነበር ይላሉ። فقال مالك بن أنس لا تناكحوه ብለዋል። أخرجه اللالكائي في شرح أصول اعتقاد أهل السنة والجماعة አትጋቧቸው ብለዋል። كذلك ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى ስለ ራፊዳዎች ተጠይቀው عن الرافضة هل تزوج ብለው ጠይቀዋቸው الرافضة المحضة هم أهل أهواء وبدع وضلال ولا ينبغي للمسلم أن يزوج موليته من رافضي ብለዋል። መጅሙዕ ፈተዋ ላይ ራፊዳ ማለት أهل أهواء የስሜት ባለቤቶች ናቸው፣ وبدع የቢድዓ ባለቤቶች ናቸው፣ وضلال የጥመት ባለቤቶች ናቸው። ولا ينبغي للمسلم أن يزوج موليته مولية ማለት ኃላፊነት የተጣለበት የሆነችውን ሴት መዳር አይፈቀድለትም من رافضي ብለዋል። ማንኛውንም ሙብተዲ አትዳር፣ አላህን ፍራ፣ አላህን ፍራ። ኢዘን ሴቶች አላህን ፍሩ፣ ማንን ማግባት እንዳለባችሁ አገናዝቡ። ትክክለኛ የሱና ሰው ሰለፊ መንሃጁ የተስተካከለ የሆነ ልፍስፍስ ያልሆነ ሱናን የሚያከብር ከሽርክ የራቀ ከኹራፋት የራቀ ከሙሐረማት ነገር የራቀ የሆነ ሸሪዓን የሚያከብር የሆነን ወንድ መርጠሽ አግቢ። ድሃ ቢሆን ሊስትሮ ጫማ እየጠረገ የሚኖር ይሄ ውርደት አይደለም። ውርደቱ ቢድዓ ላይ የወደቀ ቢድዓን የሚያተራምስ ሽርክን የሚያተራምስ ውርደት የተከናነበ ሰው ማለት ነው። ትክክለኛ ሙወሒድ ጫማ የሚጠርግ ወታደር ወላሂ ውርደት አይደለም። ሐላል ስራ እስከሚሰራ ድረስ እስከሆነ ድረስ ውርደት አይደለም። ሰዎችም አላህ Subhanahu Wa Ta'ala በመፍራት ይህን ማድረግ ይኖርብናል። አሁን አቋማቸውን የቀየሩ ከሆኑ ሰዎች ጋር እንዴት ነው እነሱን ማኩረፍ አለብን ወይንስ ማኩረፍ የለብንም የሚለው ነገር ስንመጣ ምንም አያጠራጥርም። የቢድዓ ባለቤት የሆኑ ሰዎችን ማኩረፍ ወንዶቹንም ሴቶችንም ተመከርናቸው በኋላ አልመለስም ያሉን ሰዎችን ማኩረፍ፣ እገዳ መጣል በእነሱ ላይ من أصول أهل السنة والجماعة ومن القواعد السلفية المقررة ሰለፎቻችን ያረጋገጧቸው የሆኑ ቀዋዒዶች መሰረቶች ናቸው። አህለ ሱና ወልጀማዓ መርሆች ያሏቸው አንዱ መርሃቸው ነው። ይሄ ሀጅር ማለት الإعراض بالكلية عن المبتدع والبراءة منه ከሱ ማለት ነው። ራሳችንን ገለልተኛ ማድረግ፣ ራሳችንን ንጹህ ማድረግ፣ ራሳችንን ማጥራት፣ ሙሉ በሙሉ ኢዕራድ ማድረግ ማለት ነው። ሙሉ በሙሉ ኢዕራድ ማድረግ የሚለውን ዑለማዎቻችን ሲያስቀምጡ ምንድን ነው ያሉት? عدم المخالطة አለመቀላቀል፣ والابتعاد عن المجاورة እነሱን ጎረቤት ከማድረግ መራቅ፣ وترك التوقير እነሱን አለማክበር፣ وترك المكالمة ማናገርን ማቆም፣ وترك السلام السلام عليكم አለማለት፣ وترك الزيارة አለመጠየቅ፣ والعيادة ታሞ ከሆነ አለመጠየቅ፣ وعدم بسط الوجه ፈገግታ አለማሳየት፣ وعدم سماع كلام المهجور ያን ያኮረፈውን ሰው ንግግሩን አለመስማት፣ وعدم مشاورته እሱን አለመዋየት፣ وعدم الصلاة خلفه ተከትሎ አለመስገድ፣ وعدم شهود جنازته ሙቶ ከሆነ ጀናዛውን አለመከተል፣ وغير ذلك ብዙ ነው። አንድን ሰው ቢድዓ ላይ የወደቀን ሰው ሴትም ትሁን ወንድ ማለት ነው መክረህ አልመለስም ካለ ሀጅር ማድረግ ማኩረፍ من أصول أهل السنة والجماعة ነው። ومن القواعد السلفية ነው። አትቀልድ በሰለፍዮች ላይ፣ በሰለፍያ ጎዳና ላይ አትቀልድ፣ አትጫወት። የሰለፎቻችን መርህ ነው። የሰለፎቻችን አንድ መሰረት ነው። እራቅ ሙብተዲዓዎችን ሴትም ይሁን ወንድ ማለት ነግረኸው አልመለስም ካለ ባለማወቅ ተሸውዶ ሊሆን ይችላል። መምከር ይቀድማል። መጀመሪያ ምክር። እምቢ ካለ አትቀላቀል ከሱ ጋር። እምቢ ካለ እሱን ጎረቤት አድርገህ አትያዝ። እምቢ ካለ አታናግረው። እምቢ ካለ ሰላም ተበስሎ አታውርድ። እምቢ ካለ አትዘይረው። እምቢ ካለ ታሞ ከሆነ አትጠይቀው። እምቢ ካለ የፊትን ፈገግታ አታሳየው። እምቢ ካለ አታወያየው። عدم مشاورته ይሄ ዑለማዎች ያስቀመጡት ነው። الشيخ ሙሐመድ ብን ሷሊህ አልዑሰይሚን ስለ ሂጅራን أهل البدع ሲናገሩ ሂጅራን የሚለውን ነገር ሲተረጉሙት ምንድን ነው ያሉት? الابتعاد عنهم መራቅ ነው ያሉት። وترك محبتهم እነሱን መውደድን መተው፣ አትውደድ። أهل البدع ቢድዓ ባለቤትን አትውደድ፣ ራቀው። እድር ምናምን መጅሙዓ አለን፣ ጀማዓ አለን፣ እንወያያለን፣ አንድ ላይ ሆነን ብር እናሰባስባለን። ይሄ ኮተትን አታምጣ። ሙብተዲ መሆኑን ካረጋገጥክ መክረው አልመለስም ካለ ተሸውዶ ሊሆን ይችላል፣ ምከረው። እምቢ ካለ በኢኽዋኖች አቋም ላይ እቀጥላለሁ ካለ በሙመይዓዎች ላይ፣ በተብሊጎች ላይ፣ በአህባሽ ላይ፣ በተለያዩ ጠማማ አንጃዎች ላይ እቀጥላለሁ ካለ ናም እብተዒድ አልሁ ራቅ፣ እትሩክ መሐበተው አትውደደው አሉ። ወዳጅ አድርገህ አትያዘው አሉ። ወሙዋላትህም ወዳጅ አድርገህ አትያዝ አሉ። ወሰላሚ ዐለይሂም አሰላሙ ዐለይኩም አትበል አሉ። ወዚያረቲህም በማንኛውም ቀን እየሄድክ አትጠይቃቸው አሉ። ወዒያደቲህም ታመው ከሆነም አትጠይቃቸው አሉ። ኸላስ እንተሃ። ይህን አሉ ዑለማዎች። ምን ታደርጋለች? ምን ትፈልጋለህ ከዚህ በኋላ? ለስሜት ተገዥ ከሆንክ እሺ መርሐባ። الشيخ ابن عثيمين ለዚሁ መረጃ ሲያቀርቡ ምን አሉ? ነብዩ عليه الصلاة والسلام ምን ብለዋል? من سمع بالدجال فلينأ عنه فوالله إن الرجل لا يأتيه وهو يحسب أنه مؤمن فيتبعه مما يبعث به من الشبهات أو لما يبعث به من الشبهات። አቡ ዳውድ የዘገቡት ሐዲስ ማለት ነው። የደጃል መውጣትን የሰማ ሰው ይራቅ ያሉት ነብዩ ይራቅ። አይዋ ደጃል ለምንድን ነው ሰዎች ራቁ የተባለው? ፈተናው በጣም ከባድ ስለሆነ። ሙብተዲዓዎች ፈተናቸው እንደዛ አደጋ ነው። የሙብተዲዓዎች ፈተና በጣም ከባድ ነው። እራቃቸው ነው። እነሱ ጋር አትጃጃል ነው። እነሱ ጋር አትተራመስ ነው። ዲናችን ሐቂቀተን ለሁሉ ነገር መፍትሄ አለው፣ ለሁሉም ነገር። ነገር ግን እኛ ስሜት ተገዢዎች ስለሆን ለስሜት እጅ ስለሰጠን እየተቸገርን ያለነው እኛ ነን። ወላሂ እየተቸገርን ያለነው እኛው ራሳችን ነን። ዲናችን ጋር መተዋወቅ አልቻልንም፣ መተዋወቅ አልቻልንም ዲናችን ጋር። አይ ወላሂ ላዚም ግራ ተጋባን እኛ። አይ ወላሂ ላዚም ይሄ የዲናችን አንድ አካል ነው።
አንድ አካል ነው። የዲናችን አንድ አካል ነውና የዲናችን ማለት ነው አንድ መሰረት ነውና ሁላችንም ልናከብር የግድ ነው። አላህን እንፍራ ነው። አላህን እንፍራ። ይሄ እንደ ስስት የሚቀያየሩ ሰዎች ሱና ደርሷቸዋል ነው ያሉት። እዚህ መምለካ ላይ ይኖሩ የነበሩ ሴቶች ናቸው ነው የተባለው ጥያቄው። ይሄ ሑዘይፋ ያሉትን ልነግራችሁ እወዳለሁ። إن الضلالة حق الضلالة أن تعرف ما كنت تنكر وتنكر ما كنت تعرف። የጥመት ሁሉ ጥመት ብሎ ማለት መጀመሪያ ትቃወመው የነበረውን ነገር አሁን ጥሩ ነገር ነው ብለህ ማመንህ፣ وتنكر ما كنت تعرف መጀመሪያ መልካም ነገር ነው ብለህ የምታምነው ነገር አሁን መቃወምህ፣ ወይም መጀመሪያ መጥፎ ነው ብለህ የምትለው ነገር አሁን ጥሩ ነገር ነው ብለህ ማለትህ፣ ይሄ إن الضلالة حق الضلالة ግልጽ የሆነ ጥመት ላይ የወደቀ ሰው ማለት ይሄ ነው ይሉናል። وإياك والتلون في الدين فإن دين الله واحد። የአላህ ዲን አንድ ነው። አትቀያየር፣ እንደ ስስት አትቀያየር፣ በሄድክበት ማለት ነው። ጽና። التلون في الدين صفة مذمومة تدل على فساد الأصل وضعف البصيرة وقلة الفقه في دين الله። በዲን ላይ የሚቀያየሩ ሰዎች፣ አቋማቸውን መንሃጃቸውን የሚቀይሩ ሰዎች ይሄ ባህሪያቸው በዲናችን ላይ በጣም የተወገዘ ነው። يدل على فساد الأصل መሰረታቸው የተበከለና የተበላሸ መሆኑን ያሳያል። መጀመሪያውንም ጤነኞች አልነበሩም፣ እወቃቸው። መጀመሪያውንም ጤነኞች አልነበሩም። የተበላሸ የሆነ አቋም ያላቸው ሰዎች መሆናቸውን እወቃቸው። ይሄ ነው التلون في الدين صفة مذمومة تدل على فساد الأصل وضعف البصيرة። የሰውየው ውስጡ ማለት ነው ደካማ እንደሆነ ያሳያል። በአላህ ዲን ላይ ያለው ፊቅህ ግንዛቤ እጅግ ዝቅተኛ መሆኑን ያሳያል። አይና ይሄ واضح የሆነ ነገር ነው። ما كان بالأمس منكرا وشركا وبدعة ትናንት ሽርክ የነበረ ነገር፣ ትናንት ቢድዓ የነበረ ነገር፣ ትናንት ሙንከር የነበረ ነገር፣ ትናንት ሐራም የሆነ ነገር يصبح اليوم إسلاما ዛሬ የኢስላም አካል ያደርጉታል። ትናንት ሽርክ የነበረ ዛሬ ተውሂድ ያደርጉታል። ማን? ሙተለዊኖች ማለት ነው። ትናንት ቢድዓ የነበረ ዛሬ ሱና ያደርጉታል። ትናንት ሲያስጠነቅቋቸው የነበሩ ሰዎች ዛሬ ተሳስተናል፣ አካሄዳችን ጥሩ አልነበረም፣ አንድነት ያስፈልገናል እያሉ ሲጮሁ ታያለህ። ይሄ الضلال إن الضلالة حق الضلالة ይሄ መሆኑን እወቅ። ግልጽ የሆነ ነገር እኮ ነው ወላሂ ሱብሃንአላህ። ትናንት ውሸታሞች እየተባሉ ሲባሉ የነበሩ ዛሬ ትክክለኞች ናቸው ተብለው የሚባሉ ከሆነ፣ ትናንት ትክክለኛ ናቸው ሲባሉ የነበሩ ሰዎች ዛሬ ካዚቦች ናቸው፣ ውሸታሞች ናቸው የሚባሉ ከሆነ፣ እንዲህ ያለ አቋም ያላቸው ሰዎች ጤነኞች አይደሉም። እወቃቸው፣ እወቃቸው። እንዲህ ያሉ ሰዎች ጤነኞች አይደሉም። التلون في دين الله ትልቅ ወንጀል ነው። በጣም ከባድ ነው ወላሂ። ጥንቃቄ ማድረግ ያስፈልጋል። አይና በተለይ የሰለፎቻችን አቂዳ መቀየር፣ የሰለፎቻችንን መንሃጅ መቀየር፣ በተለይ أسوأ صورة للتلون أن ينكر الشخص عقيدة من عقائد السلف الصالح ومنهجا من مناهجهم أو يثني على أهل البدع والأهواء። በተለይ በጣም ከባድ ተለውን ብሎ ማለት የሰለፎቻችን አቂዳን መቃወም፣ ከሰለፎቻችን አቂዳ አንዷን እንኳን ብትሆን መቃወም፣ ከሰለፎቻችን መንሃጅ አንዱን እንኳን ቢሆን መቃወም፣ አህለል ቢድዓዎችን የስሜት ባለቤቶችን ማወደስ፣ መካብ፣ እነሱን ማመስገን ትልቅ ቀፋፊ የሆነ መቀያየር ብሎ ማለት ይሄ ነው። እንዲህ ያሉ ሰዎች ደግሞ ላ ነሲቁሁም አናምናቸውም፣ አናምናቸውም። መሪዎች አድርገን መያዝ የለብንም እነኚህ ሰዎች ማለት ነው። ነገም ይገለበጣል፣ ነገም ይገለበጣል። ጥንቃቄ አድርጉ። ወላሂ አላህ Subhanahu Wa Ta'ala መፍራት ይቀድማል። ጥቅም እንዳያዘናጋን ጎረቤት ጀማዓ እየተባለ የሚባል ነገር የለም። ጠይብ አንዳንዶቹ ለመስለሐ ነው ይላሉ። ጥያቄውም ላይ ተነስቷል። መስለሐ እነዚህ ሰዎች ማኩረፋችን መስለሐ ነው ወይንስ አብረን ከነሱ ጋራ ተግባብተን እየተወያየን መኖራችን ነው የሚል ነው።
መስለሓ መጀመሪያ መቅደም ያለበት የማን ነው? የሃጅሩ መስለሓ ነው መታየት ያለበት። ሃጅሩ ብሎ ማለት ማን? የሚያኮርፈው አካል ማለት ነው። አኩራፊው። አሁን እያለው ባለንበት ወቅት يهملون مصلحة الهاجر የሚያኮርፈው የሆነውን ሰው መስለሓ ግምት አይሰጡትም፣ ግምት አይሰጡትም። السني السلفي የሆነውን ሰው መስለሓ፣ ሱንያ ሰለፊያ የሆነችውን ሴት መስለሓ ትተውታል። እቺ المصلحة العظيمة التي بها تحفظ عقيدة أهل السنة ويحمى بها منهجهم የአህለ ሱና ወልጀማዓ ዓቂዳቸው የሚጠበቀውና መንሃጃቸው የሚጠበቅበት የሆነው ይሄ የሀጅር ጉዳይ መህጁሩ ላይ ነው ትኩረት የሚያደርጉት። ለምን ታኮርፉታላችሁ? ምን ፋኢዳ አለው ይላል። ምን ፋኢዳ አለው? ምን ጊዜ የሚጠብቁት مصلحة المبتدئ المخالف፣ ሙኻሊፍ የሆነውን ሙብተዲ መስለሓ ነው የሚጠብቁት አይደለም። ሰለፊ የሆነን ሰው ሱና ላይ ያለን ሰው መስለሓ መጠበቅ حفظ لرأس مال السلفيين የሰለፊዮችን ገንዘባቸውን ዋና ካፒታላቸውን መጠበቅ ማለት ነው። مراعاة مصلحة المهجور المخالف ሙኻሊፍ የሆነውን የተኮረፈውን ሰው መስለሓ መጠበቅ ደግሞ طلب للربح ትርፍን መፈለግ ነው። ማንኛውን መቅደም ያለበት رأس المال መጠበቅ ወይንስ ሪብሕን ፋኢዳን መጠበቅ? لا፣ رأس المال ዋና የምትንቀሳቀስበት ገንዘብህ ነው መጀመሪያ መጠበቅ ያለብህ። ትርፍ ከጊዜ በኋላ ይመጣ ትርፍ ነው፣ የራሱ ጉዳይ ይውደቅ። እሱ ላይ ትኩረት አቅል ያለው ሰው እሱ ላይ ትኩረት መስጠት የለበትም። አይና الشيخ ረቢዕ حفظه الله تعالى የሚናገሩት ነገር አላቸው በዚህ ዙሪያ ማለት ነው። ሰዎች ሒክማ ነው እያሉ የሚሉ።